በፍቅራችን ጊዜ በአንድ ላይ ላፍታም እንኳን ሳንለያይ የታየንበትን ያን ስፍራ ዛሬ ሳይኔ ላየው ፈራ።
ለምን አታናግረኝም? እሺ እፉዬ በእናትሽ ለምን አታናግረኝም?
እኔ አሁን
እሺ
ደውዬ እጠራታለሁ። እሺ ተረጋጋ በቃ።
ለምን ትጎዳኛለች? ለምን አታናግረኝም? እሺ ከሷ ሌላ ሴት እንደማይታየኝ ታውቃለች አይደል?
በጣም ነው የሚያስደብረው የተላከላት text ኦችና voice ኦች።
ይሄ ነገር እውነት ነው ወይ ውሸት ነው ወይ ሰው አቀነባብሮት ነው ወይ ብላ ቁጭ አድርጋ ኤፍሬም እንደዚህ አድርጋል፣ ይሄ ጥፋት አለብህ ብላ ለምን አታወራኝም?
ሰላም ሰላም፣ የኔ ውድ ውድ ቤተሰቦች እንዴት እንዴት አላችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ አለሁላችሁ። ያው ዛሬ በሌላ ቪዲዮ መጥቻለሁ። በቀደም ቃል በገባሁላችሁ መሰረት ዛሬ ኤፍሬም ደውዬለት ያለሁበትን ነግሬው ነው ብዬዋለሁ። So እየመጣ ነው። በጣም እስካሁንም በቃ በተመሳሳይ በጣም ብዙ text ኦች፣ በጣም ብዙ ስልኮች እየመጡ ነው። ማለት ትጠየቃለሁ። ከምን ደረሰ ፉዬ አወራሻቸው ወይ አስታርቂያቸው እንዳይለያዩ ምናምን የሚሉ ብዙ መልእክቶች ይደርሱኛል። ያው የቻልኩትን እያደረግኩ ነው። ግን የሁላችሁም ጥያቄ የነበረው ይሄ ነገር ኤፍሬም እውነት አድርጎታል ወይ ወይስ የሰው ወሬ ብቻ ነው የሚለው ነው። ስለዚህ ያው ኤፍሬም ይመጣና ያለውን ነገር በጠቅላላ ያስረዳቸዋል። አሁን በሁለቱ መሀል ችግር መስሎ እየታየኝ ያለው እንደኔ ቁጭ ብለው አለማውራታቸው ነው። ቁጭ ብለው በስነ ስርዓት የተፈጠረው ይሄ ነው፣ እንደዚህ እንደዚህ ቢደረግ እንዲህ እንዲህ ይሆናል የሚለውን ነገር እሱም በሱ ጎን ያለውን በሱ በራሱ በኩል የሚሰማውንም ሆነ የተፈጠረውን ነገር ቢያስረዳ፣ ለእሷ ቢያስረዳት፣ of course ለኛ አይደለም ለእሷ ቢያስረዳት ነገሩ በቀላሉ ይፈታል ብዬ አስባለሁ። ያው በመነጋገር የማይፈታ ነገር የለም። ቁጭ ብሎ በማውራት፣ በመነጋገር፣ በመረጋጋት የማይፈታ ነገር የለም። መፍትሄ የሌለውም ችግርም የለም። ለሁሉም ነገር መፍትሄ አለው። So ኤፍሬምን ጠርቼው ነገሩን እንዲያስረዳን አደርጋለሁ። ለእኔም ጥያቄ ስለሆነብኝ ነው። በጣም ብዙ ርቀት ሄጃለሁ። ለዛ ነው by the way ትላንትና ቪዲዮ post ማድረግ ያልቻልኩት እንጂ በጣም ብዙ ነገሮችን እየሞከርኩኝ ስለነበር እና ኤፍሬምን በአካል አግኝቼ ማውራትም ስላለብኝ በራሴ መንገድም ማጣራት ያሉብኝ ነገሮች ስለነበሩ እነሱን እያደረግኩኝ ነው። ብዙዎቻችን ኤፍሬምን ለማውራት ሞክረናል፣ እሷንም ለማረጋጋት ሞክረናል። ከዛ በፊት ግን ያው ኤፍሬም ይምጣና ያለውን ነገር እንዲያስረዳን እናደርጋለን። ያው ደጉን ጊዜ ያምጣልን ነው የሚባለው። በጣም በቅርቡ ሰላም አወርዳችሁ ታርቃችሁ እንደ ድሮ በሳቅና በደስታችን እንድንመለስ ምኞቴ ነው። ያው ህዩ ይሄንን እያየሽ ከሆነ ይሄን ቪዲዮ እንደምታየው እርግጠኛ ነኝ። ትንሽ ተረጋግተሽ ብታስቢበት፣ ቁጭ ብላችሁ ብታወሩ፣ ብትነጋገሩ ባይነኝ። እንደውም ዛሬ ጠዋት የሚገርማችሁ የሆነ እንትን እያነበብኩ ነበርና በዛውም ለምን እቺን ነገር ለተመልካቾቼም አላነብላቸውም፣ በዛውም ለህያብና ለኤፍሬም ትልቅ መልእክት ይሆናቸዋል ብዬ ያሰብኩትን ነገር ይዤላችሁ መጥቻለሁ። ግን ላንብብላችሁ ካሜራማን። እሺ። ባልና ሚስት በመሀላቸው ግጭት ተፈጥሮ አይነጋገሩም። ሁለቱም በረጅም ዝምታ ተውጠዋል። በመጀመሪያ ማውራት ሽንፈት መስሎ ስለታያቸው ሳይነጋገሩ መኝታ ሰዓታቸው ደረሰ። ድንገት ባል አንድ ነገር ትዝ አለው። ነገ ጠዋት የስራ ስብሰባ ለመታደም ወደ ሌላ ሀገር ለመሄድ በረራ አለበት። ሁሌም ደግሞ ስራ ሲሄድ እንቅልፋም በመሆኑ የምትቀሰቅሰው ሚስቱ ናት። የነገው ስብሰባ እንዳያመልጠኝ 11 ሰዓት ቀስቅሽኝ ብሎ በአፉ መናገር ሞት መስሎ ታየውና ወረቀት ላይ ነገ የስራ ስብሰባ ስላለብኝ ወደ ሌላ ሀገር እበራለሁ፣ አደራ 11 ሰዓት ላይ ቀስቅሽኝ ብሎ በወረቀት ላይ ጽፎ እሷ የምታይበት ቦታ አስቀምጦ ምንም ቃል ሳይተነፍስ ተኛ። ጠዋት ሰውየው ከእንቅልፉ ሲነቃ ከጠዋቱ 3 ሰዓት ሆኗል። በረራውም ስብሰባውም አምልጦታል። እንዴት እንደዛ አስጠንቅቂያት ነግሬያት አትቀሰቅሰኝም ብሎ በጣም ተበሳጨ። ከአልጋ ለመነሳት ሲሞክር አንድ ወረቀት ኮመዲኖ ላይ ተቀምጦ አየው። 11 ሰዓት ሞልቷል፣ ስብሰባ እንዳያመልጥህ የሚል ጽሑፍ ተጽፏል። ማነው ስህተት? እሱ ማነውስ ትክክል? እሱ ወይስ እሷ? So ሁለቱም አለመነጋገራቸውን እንዴት ነው ያዩት? እሱ ቀድሞ ያናግረኝ or እሷ ቀድማ ታናግረኝ ብለው ነው። እና በህይወቱ ምናልባት ይሄ የስራ እድል በጣም ትልቅ ቦታ የሚኖረው ነበርና lose አድርጎታል already። ሁለቱም ላለመነጋገር መነጋገርን ሽንፈት አድርገው ስላሰቡት ነው። ስለዚህ አለመነጋገራችሁ አሁንም ቢሆን ዋጋ ያስከፍላችኋል እያልኳችሁ ነው። ኤፍሬምና ህያብ፣ ሌሎቻችሁም ብትሆኑ በመሀላችሁ ምንም አይነት ክፍተት ከሰው ጋር ካለባችሁ አለመነጋገራችሁ መፍትሄ ሊሆን አይችልም። መነጋገራችሁ ነው በቃ ወደ ትክክለኛ point ላይ ያመጣችሁ የሚችለው። ምንም ነገር ቢሆን መነጋገር ያው መፍትሄ ይኖራል ብዬ ስለማስብ ነው። So አሁን ኤፍሬም ይመጣና የተፈጠረውን ነገር ያስረዳናል። ቪዲዮን አይቷል። እሷን ለማግኘት ሞክረናል። Still እሷ የማናገር ፍላጎት የላትም። So ኤፍሬም ይመጣና እናንተም ጋር ጥያቄ ስላለ ብዙ comment ኦች ሳይ ስለነበር ማለት ነው፣ ይምጣና የሰው ወሬ ብቻ ነው or ይሄ ነገር ተፈጥሯል or ምንድን ነው የተፈጠረው የሚለውን ከሱ አፍ እንስማ። እሱ ነው ባለቤቱ የሚለውን ባለቤቱ ስለሆነ ማለት ነው። ስለዚህ ኤፊን እንጠብቅ።
ውሰጃት ውሰጃት ነፍሴን በስጦታ ሽልማት እንድትሆን ለአንቺ ተበርክታ ስለሚበልጥብኝ ከእኔ የእሷ ደስታ ነፍሴን እንቺ አልኳታ ስለሚበልጥብኝ ከእኔ ያንቺ ደስታ ነፍሴን እንቺ አልኳታ። ቃልሽን አድምጬ በመኖሬ ቃሌን በመስማትሽ ከገላዬም በላይ ነስተንፋሴ ትሁን ሽልማትሽ። ፍቅር ቸር ማድረጉን በእኛ ታይቶ ታምኖ ተቀበለ። ሰውን የሚያሳሳው ከነፍስ ወዲያ ሌላ ምን ነበረ? ውሰጃት እንግዲህ ውሰጃት ብያለሁ፣ ሕይወቴን ልሰጥሽ ተዘጋጅቻለሁ። አንቺኔ ጣልልኝ ቸሩ አምላኩ ይክበር ለእኔ ባይለልኝ።
እንዴት ነህ? አለን። እስቲ ዩቲዩብ family ዎች ሰላም ትላቸዋለህ። Guys፣ በስንት መከራ አሳምኜ እንዳመጣሁት እኔ ነኝ የማውቀው። ሰላም በላቸው እስቲ።
ስልክ አንስታ አልቻለች።
አይ ተነሳች። ቪዲዮን እሷም ለምታዩት
ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ የቻናላችን ተመልካቾች በሙሉ እንዴት ናችሁ? አላችሁልኝ ወይ? እኔ ያለኝ እግዚአብሔር የተመሰገነ ይሁን። ትንሽ ይሄ 2 ሳምንት ጥሩ ነገር አልተፈጠረም። ያው ጥሩ ነገር አልተፈጠረም ስላችሁ ትንሽ እዩ ስሜታዊ ይሆናለች ነው ማለት የምችለው። እኔ ቁጭ ብላ ብታናገረኝ ነው ነገሩ የሚፈታ ነገር ነው። ፍዬ ግን ስልክ አታነሳለኝም። ሲደወልላትም ስልክ ማታነሳ ከሆነ ከባድ ነው። ትላንትና ያው ካሜራማን የለቀቀውን ፎቶ እንትን ማን ነው ቪዲዮ አይቼዋለሁ እና ያሳየችሽን ፎቶ ተልኮልኛል። Voice ኡን ግን አላዳመጥኩትም ምን እንደምትል ሙሉ አይመስለኝም። ያው ይመስለኛል እንደ ማስፈራራት ዛቻ ነገር ነው የተላከላት voice አይደለም።
እኔ ሙሉ ማስገባት ስላልፈለኩ ነው።
ግን ሙሉውን voice እዩዬ ሙሉውን voice ለኔ ብታስደምጠኝ እና ተገናኝተን እኔና አንቺ ብናወራ።
ማለቴ እኔ አሁን ሰምቼዋለሁ ሙሉ voice ኡን፣ ካሜራ off ተደርጎም ልካልኛለች፣ እዩም አዳምጫለሁ ምናምን። እና ግን አሁን ልጠይቅህና ነገሮችን ግልጽ ማድረግ ግልጽ እንድታደርግልን የምፈልገው ፎቶ የምንድን ነው? ግልጽ እንድታደርግ። እኔ voice ኡን ሰምቼው ጨርሼው ሰምቻለሁ። እዩም የተወሰነ ልካልኛለች። ከጓደኛዋ ከባለ ፎቶዋ ጋር ካለ ማለት አብረሃት ፎቶ ከተነሳኸው ልጅ ሳይሆን ከጓደኛዋ ነው፣ ከልጅቷ ጓደኛ ነው ይሄ voice የተላከውና ልጅቷንም ለማግኘት ኢንስታግራምሟንም ወስጄ በዚህ አጋጣሚ text ኡን ካየሽ መልሽልኝ ላኔ text ም ላደርግላት እሷን ላገኛት ሞክሬ ነበረ፣ አልመለሰችልኝም text። ግን አንተን የምጠይቅህ already ፎቶን አይተኸዋል አይደል? ያ ፎቶ real ነው ወይ ማለት ያለውን ነገር እንድታስረዳ እንፈልጋለን። ያ ፎቶ ምንድን ነው? እንደገና ያው በዛ ፎቶ ተንተርሳ ነው ልጅቷም ከሱ ጋራ ልጅቷና ኤፊ ግንኙነት ስላላችሁ አንቺ ነሽ በመሀል ገብተሽ እየበጠበጥሽ ያለሽው። ረፊ ነው።
ለምንድን ነው እኔን ቁጭ ብላ ማታወራኝ? ይሄ ነገር ምንድን ነው ብላ ያን ነገር ፎቶ ተላከላት፣ voice ም ተላከላት አይደለ? እፉዬ
ማለት ስሜታዊ ያደርጋል ማለት እኔ በሷ ቦታ በጣም ነው የምናደደው።
ይሄ ነገር ከየት የመጣ ነው? ምንድን ነው የተላከላት ፎቶ አሁን ነው ወይ? እኔ እናንተ ከመገናኘታችን በፊት ነው ወይ? እኔና ይመስለኛል። እኔና ህያብ ወደ 1 አመት ከ6 ወራችን ምናምን ልናስቆጠር ነው አይደል? እፉዬ ከአንድ አመት በፊት ነው ወይስ አሁን ነው ወይስ እኔን ባለማናገር የኔን ስልክ ባለማንሳት ቁጭ ብሎ ባለመነጋገር እኔን መቅጣት ፈልገሽ ነው እዩዬ? እኔ አንቺ ላይ በፍጹም እንደዛን አይነት ነገር cheat ም ላረግ ልደርብም በፍጹም።
ታዲያ እሺ ልጅቷ ምን ተማምና ነው voice የላከችው ነው የኔ ጥያቄ።
ማለቴ በቃ እኔና እዩ ብዙ ቀን አውርተናል። በመሀላችን ብዙ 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 ንፋስ ሊገባ ይችላል። ይህንን ነገር ግን ቁጭ ብለን እኔና አንቺ ተነጋግረን እንፍታው እናውራ ብዬ ከአንዴም ሁለቴ ሶስቴ ብዙ ቀን አውርቻታለሁ።
አሁንም አዎ ልክ ነህ እኮ። አሁን እያብ ቁጭ ብላ ካንተ ጋር በግልጽ አለመነጋገራችሁ እሱ ጥፋት ነው። I know እሱን እኔም ነግሬያታለሁ። ለምንም ነገር መፍትሄ ቁጭ ብሎ መነጋገር ነው። ግን በእሷ ቦታ እኔ ብሆን ነው ምልክ ሴት ልጅ ናት ያቺ voice የላከችውም ልጅ ራሷን በዚህ ልክ አውርዳ ምንም ነገር በሌለበት አንቺ ከኛ ህይወት ውጪ ብላ text ልልክላት አትችልም። ገብቶሃል አይደል? የህያብን እንትን አፈላልጋ ምናምን text ልታረግላት አትችልም። ያንን ግልጽ እንድታረግልን ነው የምፈልገው። እኔም በሰዓቱ በጣም ተናድጄብህ ነበር። ቪዲዮን ካየኸው በጣም ተናድጄ ነበር። ኤፍሬም በዚህ ልክ እንዴት ብዬ።
እሺ እኔ አሁን ለምሳሌ እፉ አንድ ነገር እንድትረጂ የምፈልገው ፎቶ የቆየ ፎቶ ነው። ገብቶሻል? እኔና ህያብን ለማጣላት ሆን ብሎ የተቀነባበረ ነገር ነው። አንድ ነገር ስነግራት
ፎቶ የተቀናበረ አይደለም።
አሁን ነው የመጣው።
አዎ እኔ ከዚህ በፊት አይቼው አላውቅም ፎቶ። እኔ ፎቶውን ከዚህ በፊት አይቼው አላውቅም። ለዛ ነው መጠየቅ የፈለኩት። አንተ እያልክ ያለኸው ይሄ ነገር አሁን የተላከላት እኔና እዩን ለማጣላት ነው ነው የምትለው?
አዎ ሌላ በምንም አሁንም በምንም ተአምር እንደዛ ሊሆን አይችልም እፉዬ።
እሺ ልጅቷ ማን ናት?
በቃ
እምልህ አይደለም። አሁን ለምን ምን ፈልጋ ማለት የምር የወደፊት ህይወትህ by the way እኔም ህዩም ለምን ብላን የመጠየቅ መብት የለንም። እዩ ራሷ ብትሆን የወደፊት ነገር ነው ማለት በቃ የወደፊት life ነው ከሷ በፊት የነበረ ነገር ስለሆነ፣ ግን ልጅቷ አሁን ምን ፈልጋ ነው ነው የኔ ጥያቄ።
እኔና ህያብን ለማጣላት ሆን ተብሎ የተቀነባበረ ነገር ነው። አሁን okay፣ የበፊት ጓደኛዬ ፍቅረኛዬ አይደለችም፣ እሺ ጓደኛዬ ናት። ጓደኛዬ ፎቶውን አሁን voice ኡን ለምን እኔ እንደማታስደምጡኝ አላውቅም።
እኔ አስደምጥሃለሁ። እሱ እኮ ችግር የለውም።
Voice ኡን አሁን ታስደምጭኛለሽ?
አስደምጥሃለሁ። አይ በኋላስ ከቪዲዮ በኋላ አሳይካለሁ። ማለት ካሜራ ፊት ቪዲዮ መክፈት ስም ምናምን ስለምጠራ privacy መጠበቅ ስለፈለኩ ቪዲዮ voice ኡ ላይ ስም ይጠራሉና እሱ እንዲገባ አልፈለኩም። ለዛ ነው። እና ተመልካቾችን በጣም ብዙ ጥያቄዎች አላቸው። እሱን ግልጽ እንድታደርግልን ስለምፈልግ ነው። አንዱ ነገሩ ወደ ሚዲያ እስከመጣ ድረስ አንተም ነገሩን ግልጽ አድርግልህ። እዩ ስልክ ባታነሳም ቪዲዮውን ማየቷ ስለማይቀር አንተን ቁጭ ብላ ማናገር የምትችለው at least አሁን እዚህ ጋር ፊት ለፊታችን ነገሩን ግልጽ አድርግና እኔ እዩን ራሷን አውርቼ ይዣት እመጣለሁ።
እሺ እፉዬ፣ እኔ ግልጽ ለማድረግ ማለት ነው ግልጽ በቃ ምንም አይነት መደባበቅ ምናምን አይመቸኝም። እኔ ለምሳሌ እዩ እኔን ያኮረፈችበት መንገድ አንደኛ፣ ሁለተኛ ሳምንታችን ልናስቆጥር ነው by the way።
አዎ I know።
በህይወታችን እኔ ደግሞ እሷ እኔን ካገኘች እኔ እሷን ካገኘው ከተገናኘንበት ቀን አንስቶ እስከዛሬ ለ2 ሳምንት ያክል እኔና እሷን የሚያኮራርፈን ነገር በፍጹም ብዙ ብዙ ነገር መጥቶብናል። እኔ social media እሷን ይዣት ከመምጣቴ በፊት ሁላ በጣም ብዙ ነገር ተብሏል። ብዙ የሚያጣሉ የሚያቃረኑ ነገር ተብሏል። እኔ ማልነግርልሽ 2 ሳምንት ያክል እንዲህ የሚያኮራርፍ የሚያቀያይም ነገር ግን በእኔና በህያብ መሀል እስከዛሬ ገጥሞኝም አላውቅም፣ ተደርጎም አላውቅም። ይህን ነገር ደግሞ በፊት ቡታጀራ ላይ ከኛ ጋር የምትኖር ጓደኛ ነበረች። የምትኖር ስለ አንድ እዛው ከተማ ላይ ጓደኛችን ነች እና ከእሷ ጋር ፎቶ ተነስተናል። ፎቶ ስላችሁ ደግሞ እንደዚህ audience ደግሞ አሁን በሌላ ራቆት ቪዲዮ ነው።
No, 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 no፣ እኔ ፎቶውን አሁንም አውጥቼ ማሳየት እችላለሁ። ለልጅቷ privacy የሚጠነቀቅ ስለሆነ ነው። ምክንያቱም የልጅቷ ፊት በደንብ ይታያል። ግን ልጅቷን ካሜራማን ልጅቷን እንትን ብለህ blur አድርገህልኝ ማሳየት ካለብኝ ማሳየት እችላለሁ። Normal ፎቶ ነው። ፎቶ በእርግጥ አንድ ላይ እንደዚህ ተጠጋግተው ነው የቆሙት እንጂ normal ፎቶ ነው። ሌላ ይሄ በጣም እንትን ያለ የገነነ የወጣ ነገር የለውም ፎቶ። በእርግጥ ግን እኔ እዩም ብሆን እዩ ያደረገችውን ነገር ነበር የማደርገው፣ ግልጹ ስነግር ማለት ነው። እኔ እንደ ሴት ማለት የሆነ ሰው ከመሬት ተነስቶ፣ እኔ ከመሬት ተነስቼ ፍቅረኛ ያልሆነን ሰው ወይም የማልፈልገውን ሰው የሆነች ሴት ፍቅረኛ ሆነ ስለተባለች ብቻ ተነስቼ እንደዚህ ለምን አደረግሽኝ፣ እንዲህ እንዳታደርጊ፣ ከዚህ በኋላ ህይወታችንን እየበጠበጥሽ ነው ልላት አልችልም። ገባ? ልጅቷ የቡታጅራ ልጅ ነኝ፣ ኤፍሬም በደንብ አውቀዋለሁ። ከጓደኛዬ ጋራ ጥሩ ህይወት የነበረ ነው ያላቸው፣ የነበራቸው እንኳን ነው ያላቸው። አንቺ ነሽ በመሀል ገብተሽ እየበጠበጥሽ ያለሽ። ስለዚህ ከሁለቱ መሀል ውጪ የሚል መልእክት ነው አንዱ የደረሳት። እንደው
አሁን ላይ እኮ እኔ ከልጅቷ ጋር ምንም አይነት ግንኙነት የለም። ሲጀመር እኔ ከመናገር ይልቅ እንባ ይቀድመኛል። እሺ ለዛ ነው።
ቃል ተረጋጋ። እንደዚህ በመሆን እኮ ምንም መፍትሄ አይገኝም ነው እኔ ደግሞ እያልኩ ያለሁት። ግን የምር ይሄ ነገር እኔ አሁንም እኮ አሁን አንተ ስላልክ አንተን አምኜ ወይ እዩ ስላልክ እዩን አምኜ ሳይሆን በራሴ መንገድ ነገሮችን ለማጣራት በጣም እየሞከርኩ ነው። የእውነቴን ነውና እስካሁን ምንም ያገኘውን ነገር የለም። ልጅቷም contact እንድታደርገኝ ከእዩ ቴሌግራም ማነው ኢንስታግራሟን ተቀብዬ text አድርጌላት አልመለሰችልኝም። ለእኔ እዩ ነው ያወራቻት። ከዛ በኋላ ያውራ ያውራ አላውቅም። ለእኔ ግን አልመለሰችልኝም። ይሄ ቪዲዮ እያየሽ ከሆነ ደግሞ ለእኔም መልሽልኝና ፎቶዎቹን ለእኔ ላኪልኝ፣ text ኦችን ለእኔ ላኪልኝና እኔን አሳይኝ ለእኔም። እና ይሄ ነገር የምር ከሆነ አንተ እኔ እህቴ ናት እዩ፣ እህቴ ላይ እንደዚህ ታደርግ፣ አንተም ወንድሜ ነህ of course፣ ግን እህቴ ላይ እንደዚህ ታደርግ ዝም ብዬ አላይህም።
አሁን እኔ ዛሬ አንድ ነገር ልናገር እወዳለሁ ቤተሰቦቼ። እዩ ማንም ሰው ፍቅረኛውን ከሌላ ሴት ጋር እንደዛን አይነት ፎቶ ወይም የተለየ ነገር የተለየ ስሜት የሚሰጥ ነገር ሲያይ ይሰማዋል፣ ይናደዳል አይደለ? ህያብም ያደረገችው ነገር it's okay፣ ማንም ሰው የሚያደርገው ነገር ነው። ስሜታዊ ያደርጋል፣ ያናድዳል፣ አውቃለሁ። ግን በቃ አሁን ህያብ ወደ social media ው ከመጣች በኋላ ነው ይህንን ፎቶ ተልኮላት እኔና እሷን ለማለያየት ለማቃረን በመሀላችን ሰላም እንዳይኖር በጣም ብዙ ሰው ብዙ ብዙ ነገር እየተባለ ነው።
ምቀኛ አይኖ በጣም ብዙ ነገር ሊደረግ ይችላል። ግን ይሄ እኮ ማለት ነው አንተ ከልጅቷ ጋር ያወራቸው text ኦች፣ የ text ኦቹ screenshot ኦች፣ voice ኦች፣ ፎቶዎች ጭምር ነው የተላከላት ለዚች ልጅ እንጂ ከዚህ በፊት እኮ ላዩ በጣም ብዙ የምትባለው የሚደወልላት ስልክ፣ የሚላክላት text ኦች ምናምን በጣም ignore የምታደርግ ጀግና ሴት ናት። ይሄ ግን በጣም proof ያለው በቃ text screenshot አለው፣ voice አለው።
አልተረዳችኝም።
እንዴት አድርጋ ትረዳሽ? ከዚህ ሁሉ voice በኋላ
እፉዬ ከአንድ አመት በፊት የተደረገ ነገር ነው ይሄ። ለምን አትረዳኝም? እሷ ከአንድ አመት በፊት የነበረን ፍቅረኛዬ በፍጹም አይደለችም ልጅቷ።
Text ኣችሁ ግን እንደዛ አይደለም የሚመስለው። እሺ እኔ እኮ በአሁን በእዩ ቦታ ብሆን ነው ምልክ ያን text አይቼ ተረጋግቼ ላወራህ አልችልም። ገብቶሃል? እኔ እዩ እህቴ ናት። ይሄን ስታደርግባት ደግሞ ዝም ብዬ አላይህም። ከዚህ በፊት ምንም ነገር አይቼብህ አላውቅም። ምንም ነገር ስታደርግ አላውቅህም ከእዩ ውጪ ማለት ነው። ሳቀህ እኔ ከእዩ ጋር ነው አማውቅህ አይደል? እንደዚህ አይነት ነገሮች ገጥሞኝ ማለት እኔ እዩ በጣም ብዙ text ኦች እንደሚደርሷት ምናምን እናውቃለን ሁላችንም።
ለምንድን ነው እሺ ማታናግረኝ? መታ ለምን አታወራኝም?
በጣም ነው የሚያስደብረው የተላከላት text ኦችና voice ኦች።
ይሄ ነገር እውነት ነው ወይ ውሸት ነው ወይ ሰው አቀነባብሮት ነው ወይ ብላ ቁጭ አድርጋ ኤፍሬም እንደዚህ አድርጋል፣ ይሄ ጥፋት አለብህ ብላ ለምን አታወራኝም?
ተናዳለች።
መናደድ እሺ መፍትሄ
እኔ ይኸውልህ ቁጭ ብላችሁ አለመነጋገራችሁ እኮ ጥፋተኛ አይደለችም እያልኩ አይደለም። ተረጋጋና ስማኝ እኔ የማወራው ግን አንተ የምሬን ነገር አድርገህባት ከሆነ እስቲ ልዩ ያደረገችው ነገር ትክክል ነው ነው እያልኩ ያለሁት። አንተ እኔ አሁን ግራ ገባኝ፣ ምን እንደማደርግም አላውቅም።
እሺ ፍቅር ቸር ማድረጉን በእኛ ታይቶ ታምኖ ተቀበለ። ሰውን የሚያሳሳው ከነፍስ ወዲያ ሌላ ምን ነበረ? ውሰጃት እንግዲህ ውሰጃት ብያለሁ፣ ሕይወቴን ልሰጥሽ ተዘጋጅቻለሁ። አንቺኔ ጣልልኝ ቸሩ አምላኩ ይክበር፣ ለእኔ ባይለልኝ የታገኝሽ ነበር።
እስኪ በእናትሽ በቃ ካሜራ እንዲያቁሚልኝ።
ካሜራ አቁሚልኝ በእናትሽ።
እሺ፣ አንዴ አቁመው ካሜራ። እሺ አቁምልሃል በቃ።
ለምንድን ነው እሺ ማታናግረኝ?
እሺ እኔ እኮ እንድታናግርህ አደርጋለሁ፣ ግን at least ይሄን ቪዲዮ እንደምታየው ስለማቅ ነው። ግን ይሄንን at least ግልጽ አድርግልን በቃ። እኔ ራሱ በጣም ተናድጄብሃለሁ ኤፊ ጌታን። በቃ እሺ ተረጋጋ። እሺ ኤፊ ተረጋጋ በእናትህ። እኔ እንደዚህ እንድትሆን አይደለም እኮ ኤፍሬም። አንተ
ለምንድን ነው በእናትሽ ካሜራን አቁሚልኝ? አሁን
እኔ እዩ ይሄን ቪዲዮ እንደምታየው ስለማቅ ነው ኤፍሬም። At least እሷን ጠርቼ የተፈጠረውን ነገር ቁጭ ብላችሁ እንድታወሩ ቢያንስ ቢያንስ ግልጽ አድርግልን በቃ ያለውን ነገር። ተነስ ና ና። እኔ እንደዚህ እንድትሆን አይደለም ኤፊ፣ በእናትህ ኤፊ። አንተ ኤፍሬም በጌታ በእናታችሁ እኔ በቃ ደከመኝ ኤፊ፣ በእናትህ። እሷ ቁጭ ብላ አታወራኝም፣ አንተ ቁጭ ብላ አታወራኝም። በእናትህ ኤፊ።
ለምን አታናግረኝም? እሺ እፉዬ በእናትሽ ለምን አታናግረኝም?
እኔ አሁን
እሺ
ደውዬ እጠራታለሁ። እሺ ተረጋጋ በቃ።
ለምን ትጎዳኛለች? ለምን አታናግረኝም? እሺ
በእናትህ በቃ።
ከእሷ ሌላ ሴት እንደማይታየኝ ታውቃለች አይደል?
ኧረ እዩ በቃ እሺ፣ በእናትሽ
ምን ያህል እንደማፈቅራት ታውቃለች አይደል?
እሺ ልደውልላት ኤፊ። እሺ ተረጋጋ። አንተ እንደዚህ አትሁን እንዴ! እኔ በጣም ነው የሚከፋኝ ኤፍሬም፣ በእናትህ
መታ ታናግረኝ በቃ በእግዚአብሔር እፉዬ፣ በእግዚአብሔር እፉዬ፣ በእግዚአብሔር በቃ ይዤሻለሁ። መታ ታናግረኝ። ለምንድን ነው መታ ማታናግረኝ? እሷ
እሺ አልኩ እኮ እኔ እደውልላታለሁ። ኤፊ ተረጋጋ። እንዴ እንደዚህ በመሆን
በእኔና በእሷ የፍቅር ጉዞ እንኳን ለ2 ሳምንት አልፎ ማለት ነው ለ3 ቀን እንደዚህ ተኮራርፈን አናውቅም። እና ለምንድን ነው የማታናግረኝ? ለምን አታናግረኝም? እሷ ጥሪያት መታ ታናግረኝ። በቃ ልንገራት እውነታውን፣ እውነታውን ልንገራት።
ተረጋጋ። እሺ እንደዚህ ሆነህ ነው እንደዚህ ሆነህ ነው ወይ?
በእናትሽ ካሜራ በእናትሽ አታስቀርሽኝ።
እኔ ምን ማድረግ እንዳለብኝ እንኳን አላውቅም። እሺ እኔ እደውልላታለሁ። አንተ ተረጋጋ መጀመሪያ ኤፍሬም።
ደውይላት በእናትሽ።
እሺ እደውልላታለሁ።
በቃ እኔ እዚሁ እጠብቃለሁ።
አይደለም መጀመሪያ አንተ ይኸውልህና መጀመሪያ እንቀመጥ፣ ውሃ እንጠጣ፣ ተረጋግተን እንደውልላታለን።
እኔ ምንም አይነት በቃ መታ ታናግረኝ።
እሺ አስቆማለሁ ካሜራውን፣ ግን እንረጋጋና ትደውልላታለህ። እሺ የትም አንሄድም። እሺ ትመጣለች። በቃ guys አንዴ ለእዩ ልደውልላት፣ መምጣት ከቻለች ከኤፍሬም ጋር ትንሽ አረጋግቼ ያለውን ነገር አውርቼበት መልሼ እመጣለሁ። ቪዲዮ ይዤ ካሜራማን የትም እንዳትሄድ እሺ። ኬፊን ትንሽ ላረጋጋውና እዩ ልደውልላት፣ ከመጣች ቪዲዮን እንቀጥላለን።
ውሰጃት ውሰጃት ነፍሴን በስጦታ ሽልማት እንድትሆን ላንቺ ተበርክታ ስለሚበልጥብኝ ከእኔ የእሷ ደስታ ነፍሴን እንቺ አልኳታ ስለሚበልጥብኝ ከእኔ ያንቺ ደስታ ነፍሴን እንቺ አልኳታ። ቃልሽን አድምጬ በመኖሬ ቃሌን በመስማትሽ ከገላዬም በላይ ነስተንፋሴ ትሁን ሽልማትሽ። ፍቅር ቸር ማድረጉን በእኛ ታይቶ ታምኖ ተቀበለ። ሰውን የሚያሳሳው ከነፍስ ወዲያ ሌላ ምን ነበረ? ውሰጃት እንግዲህ ውሰጃት ብያለሁ፣ ሕይወቴን ልሰጥሽ ተዘጋጅቻለሁ። አንቺኔ ጣልልኝ ቸሩ አምላኩ ይክበር፣ ለእኔ ባይለልኝ የታገኝሽ ነበር። ለአንቺ ተበርክታ ስለሚበልጥብኝ ከእኔ የእሷ ደስታ ነፍሴን እንቺ አልኳታ።
ስለሚበልጥብኝ ከኔ ያንቺ ደስታ ነፍሴን እንቺ ያልኳታ። ቃልሽን አድምጬ በመኖሬ ቃሌን በመስማትሽ ከገላዬም በላይ ነስተንፋሴ ትሁን ሽልማትሽ። ፍቅር ቸር ማድረጉን በእኛ ታይቶ